ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት በየአቅጣጫው ማድረስ ነው። ኢትዮ ቢላል ቲዩብን like በማድረግ እርሶም የዚህ መረጃና እውቀት ተካፋይ ከመሆንም ባሻገር ለሌሎች የሚያደርሱበት እድል ተመቻችቷል። ኢትዮ ቢላል ቲዩብ ፌስቡክን like ያድርጉ። እናመሰግናለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። የዛሬው የሐሙስ ፕሮግራማችን አስተማሪ ታሪኮች ነው። ለዛሬ ያገኘንላችሁ በጣም አስተማሪ ታሪክ ነው ኢንሻአላህ። የታሪኩ ባለቤት አቡ ናስር አሰይድ ይባላል። ይህን ታሪካዊ ክስተት የሚተርኩልን አህመድ ኢብኑ ሚስኪን ይባላሉ። ታቢዒን ሲሆኑ በዚህ ዘመን ከነበሩ ዛሂዶች መካከል ይገኙበታል። እርሳቸውም የታሪኩ አካል ነበሩና ታሪኩን እንዲነግሩ ለእሳቸውን ተወላቸው። እንዲህ ይላሉ። በአንድ ከተማ ውስጥ አቡ ናስር አሰይድ የሚባል ሰው ከሚስቱና ከልጁ ጋር ይኖር ነበር። ታዲያ ከዕለታት አንድ ቀን በጣም ተጨንቆና ሐሳብ ገብቶት ከቤቱ ወጥቶ መንገድ ይጀምራል። ባለቤቱና ልጁ በረሃብ አለንጋ እየተሰቃዩ መሆኑን ያስተዋለው ይህ ሰው አላህ ከዚህ ጭንቀት እንዲያወጣው ሐላል የሆነ ርዝቅ ሲሳይ እንዲለግሰው ይጠይቃል። በዚህ ሁኔታ ሳለ አህመድ ኢብን ምስኪን ከተባሉ አዋቂ ሼክ ዘንድ ሲደርስ እንዲህ ይላቸዋል። አለቃዬ፣ እጅግ በጣም ተቸግሬያለሁ፣ ምን ይሻለኛል ለማለት ፈለገ ይመስላል። የአቡ ናስር አሰይድን ችግር የተረዱት እኚህ ሼክ አህመድ ኢብኑ ምስኪን ነበሩና ከተቀመጡበት ተነስተው ወደ ባህር ዳርቻ ተከተለኝ ብለው ይዘውት ሄዱ። ቦታው ላይ ሲደርሱም የዚህን ወጣት ፍላጎት ከአላህ ብቻ እንዲሆን በማሰብ እንዲህ አሉት። የዓሣ የማጥመድ ሂደቱ ገር እንዲሆንልህ አስበህ ሁለት ረካ ሰላትን ስገድ፣ አላህም ጥሩና ሐላል የሆነ ሲሳይ እንዲቸርህ ጠይቀው። አቡ ናስርም ያዘዙትን እንዳሉት ፈጸመ። በመቀጠልም የአላህን ስም አውሳ፣ ሁሉ ነገር በአላህ ይሁን በል አሉት። እሱም ያሉትን ሁሉ ካደረገ በኋላ የዓሣ ማስገሪያ መረቡን ወደ ባህር ላይ ወረወረው። ይህ አጋጣሚ ለአቡ ናስር አሰይድ መልካም ነበር። የወረወረው መረብ ትልቅ ዓሣ ይዞ ወጣ። ሼኩም በል ዓሣውን ሽጠውና ለቤተሰብ የሚሆን ቀለብ ግዛበት ብለው ሸኙት። የሼህ አህመድ ኢብኑ ምስኪን ምክር በመስማት ወደ ገበያ ቦታ ዓሣውን ይዞ ሄደ። ሸጠውም። በምትኩ በስጋና በሐላዋ የተሰሩ ሁለት ፈጢራዎችን ገዛ። ከገዛም በኋላ ግን አንድ ነገር ወሰነ። እሱም ሼኩ ላደረጉለት መልካም ውለታ ምስጋና ይሆን ዘንድ አንዱን ፈጢራ ሊሰጣቸው በማሰብ ወደ እሳቸው ዘንድ ሄደ። ግና ሼኩ ይህ ለአንተና ለቤተሰብ ነው በማለት እንደማይቀበሉት ነገሩት። በተጨማሪም እንዲህ አሉት፣ ይህን ነፍሳችንን ራሳችንን ብንመግብ ኖሮማ አሳዋን ባልወጣች ነበር አሉት። አቡ ናስር አሰይድ ሼኽ ኢብን ምስኪን እንደማይቀበሉት ሲነግሩት የገዛቸውን ሁለት ፈጢራዎች ይዞ ወደ ቤት ሲያቀና መንገድ ላይ ሌላ ነገር ተከሰተ። አንዲት እናት ልጇ በረሃብ የተነሳ ተጎሳቁሏል። ሲያለቅሱም ያገኛቸዋል። ይህን የተመለከተው አቡ ናስር እጆቹ ወዳሉት ፈጢራዎች ተመለከተ። በውስጡም እንደዚህ አለ፣ ይቺ ሴትና ልጇ ማለት ልክ እንደኔ ሚስትና ልጅ ናቸው። በረሃብ እየታረዙ ነው። ታዲያ ምን ባደርግ ይሻለኛል? ይህንን በአይነ ህሊናው እያሰላሰለ ሳለ ከእናትየው ዓይን የሚወርደው እንባ ሲያይ ልቡ አላስችላለው። እናም በእጁ የያዘውን ፈጢራዎች እነዚህ ፈጢራዎች ለእናንተ ናቸው በማለት ሰጣቸው። ይህንን እንዳደረገ እናትየው ደስታ ከፊቷ ላይ ይነበብ ነበር። ልጁም ከደስታ ብዛት ሲቦርቅ ተመለከተ። አቡ ናስር ምንም እንኳን ደስታቸው ማስገኘት መቻሉን ቢመለከትም ቅሉ የሚስቱንና የልጁን ሁኔታ ዳግም እያሰበ ጭንቀት ይዞት መንገዱን ቀጠለ። በዚህ አጋጣሚ ታዲያ አንድ አስገራሚ ሁኔታ ተፈጠረ። እሱም አንድ ሰው አቡ ናስር አሰይድን የምታውቁ አመላክቱኝ የቱ ነው እያለ ሲጠራ ሰማ። ሰዎችም ወደ አቡ ናስር አሰይድ ጠቆሙትና አገኙ። ሰውየውም አቡ ናስር ዘንድ ሲደርስ እንዲህ አለው፣ ከ20 ዓመት በፊት አባትህ ገንዘብ አበድሮኝ ነበር። ሆኖም ብድሩን ሳልመልስለት ሞተ። እንካ ይሄ 30,000 ድርሃም የአባትህ ገንዘብ ነው፣ ተቀበለኝ። አቡ ናስር አሰይድ በክስተቱ እየተገረመ ገንዘቡን ተቀበለ። አቡ ናስር አሰይድ ከዚህ ክስተት በኋላ ያጋጠመውን ነገር እንዲህ ይተርክልናል። ከዛች ቀን በኋላ ሀብታም ሆንኩኝ። በአላህ ፍቃድ ሀብቴ ይበልጥ በረከተ። የራሴ ቤት ኖረኝ፣ ንግዴም ተትረፈረፈ።
ብሎም ለአላህ ምስጋና ይሁን ዘንድ በአንድ አጋጣሚ ብቻ እስከ 1000 ድርሃም ሰደቃ ማውጣት ጀመርኩ። ይህንን እያደረኩኝ በራሴ እስክገረም እስክደነቅ ድረስ ሰደቃ እየሰጠው ብዙ ጊዜያት ነጎደ። በእንዲህ ሁኔታ ላይ ሳለሁ ከዕለታት አንድ ቀን ሌሊት ላይ ህልም አየሁ። እሱም ሚዛን ቀርቦ አንድ ተጣሪ አቡ ናስር አሰይድ የመልካምና የመጥፎ ስራ ይመዘን ዘንድ ወደዚህ ና ተባልኩኝ። በማስከተልም መልካም ስራዬ ቀርቦ በአንዱ በኩል መጥፎ ተግባሬ እንዲሁም በሌላኛው ሚዛን ክፍል ተቀመጠ። ወይ ጥፋቴ! መጥፎ ስራዬ ሚዛን ደፋ። ይህን ስመለከት ያ ሰደቃ እሰጥ የነበረው ገንዘብ የት አለ አልኩኝ። አምጡለትና አስቀምጡለት ተባለ። ግን ከእያንዳንዱ 1000 ድርሃም ስር ምንም ክብደት የሌለው ስሜትና በራስ መገረም ተመለከተ። በዚህ ምክንያት የመጥፎ ስራ ሚዛኔ አደፋ። አለቀስኩኝ። ራሴን እስከማጣ ድረስ ስቅስቅ ብዬ አለቀስኩኝ። ከዚህ ማጥ መዳኛ ምንድን ነው? እንዴት ነው ምድነው ብዬ ማልቀሴን ቀጠልኩኝ። በመሃል አንድ ተጣሪ ከዚህ ውጪ ሌላ የሚቀረው ነገር አለ ብሎ ሲናገር ሰማሁት። ሌላ መልአክ አዎ ሁለት ፈጢራዎች ይቀሩታል ብሎ ከመልካም ስራ ሚዛኔ ላይ ተደረጉ። በዚህ ምክንያት ቀሎ በኔ የነበረው ሚዛኔ ከመጥፎ ስራዬ ጋር እኩል ሆነ። ቢሆንም አሁንም በፍራቻ እንደተዋጥኩ ነኝ። በድጋሚ ተጣራ። ከዚህ ውጪ ሌላ የሚቀረው አለ በማለት አስተጋባ። መልአኩ አዎ አለ በማለት ሁለት ፈጢራዎች ለዛች እናት በሰጠበት ቅጽበት ከዓይኖቿ ይወርዱ የነበሩት እንባ ነው ተባልኩኝ። ከመልካም ስራዬ ሚዛን ላይ ሲቀመጥ እንደ ግዙፍ አለት ከበደ። የመልካም ስራዬ ሚዛን ይበልጥ ጨመረ። ይህንን ስመለከት እጅግ በጣም ተደሰትኩ። አሁንም በድጋሚ ያ ጥሪ አስተጋባ። ከዚህ ውጪ ሌላ የሚቀር ነገር አለ? ምላሹ አዎ ነበር። እሱም ያቺ እናት ለልጇ ፈጢራውን ስትሰጠው ፊቷ ላይ ይታይ የነበረው ፈገግታ ነው ተባለ። አሁንም ይኸው የመልካም ስራ ሚዛን ተጨመረ። ይበልጥ ወደ ታች ወደ ታች ወደ ታች ሚዛኑን ሳያቆም መውረድ ጀመረ። የመልካም ስራ ሚዛን እጅጉን አመዘነ። የተጣሪው ድምጽ ይህን ማለት ጀመረ። በእርግጥም ድኗል፣ ስኬታማ ሆኗል። በዚህ የደስታ ሰመመን ውስጥ ሳለሁ እኚህ ሼክ አህመድ ኢብን ምስኪን ፈጢራውን አልቀበልም ያሉኝ ጊዜ የተናገሩትን ቃል እየደጋገምኩኝ ድንገት ከእንቅልፌ ብንን አልኩ። ያ ቃልም ይህ ነፍሳችን ራሳችንን ብንመግብ ኖሮ አስዋ ባልወጣች ነበር የሚለው ነበር። ታሪኩ እዚህ ላይ ያበቃል ኢንሻአላህ። የሼኩ አባባል ምን ለማለት ፈልጎ እንደሆነ ወደ አድማጮቻችን ወደ እናንተው እንድትሞክሩ እየጠቆምን ግን አንድ መሰረታዊ አስተምህሮ ለማንሳት እንሞክር። አንድ ሰው በሚሰራቸው ስራዎች ትልቅና ስፋት ተታሎ የሚሰራበትን ዓላማ በፍጹም መዘንጋት የለበትም። ከታሪኩ እንዳየነው በመጠን ትንሽ ቢሆንም እንኳን በኢኽላስ ያሸበረቀ ተግባር በጣም ግዙፍ ነው። ነገር ግን ቅንጣት ያህል የነፍስያችን ኩራት የገባበት ተግባር ከትንሿ በኢኽላስ ከተሰራችው ተግባር በጣም የወረደ ነው። ብሎም መጀመሪያ በኢኽላስ የሰራነው የፈተና ሰዓት ጋሻ ሲሆን፣ ሁለተኛ በኩራት የሰራነው ተግባር ብዙ ምንም ብዙ ገንዘብ ብናወጣበትም ለክስረት ሰበብ መሆኑ አይቀሬ ነው። እናም ታቢዩ ሼክ አህመድ ኢብን ሚስኪን የተናገሩት ነገር ከዚህም ብዙ የራቀ አይደለም። ለአላህ ብለን የሰራነውን ተግባር በቅጽበታዊ ደሞዝ፣ ከፍጡራን በሚገኝ ተራ ስጦታ አሊያም ክፍያ የምንለውጠው ከሆነ የፍጡራን ባለቤት ከሆነው አላህ የሚያርቅ ተግባር መሆኑ አይቀሬ ነው። ታዲያ ጥፋት ማለት ይህ አይደለም? ክስረት ማለትስ ይህ አይደለም? እንዴት የሰው ልጅ ብዙ ገንዘቡን፣ ጊዜውን፣ ህይወቱን አውጥቶ በከንቱ ስሜት ምክንያት ለአኼራ ይከስራል? እንዴትስ አዛኝ የሆነውን የአላህን ውዴታ እንዲነፈግ ሰበብ ይሆናል? አላህ ይጠብቀን። አላህ ስራችንን መጨረሻችንን ያሳምርልን። የምንሰራውን ስራ ሁላ በኢኽላስ ያደርግልን። ትልቁንም ትንሹንም ስራችን በኢኽላስ ያደርግልን። አላህ ስራችንን ይቀበለን። ኢንሻአላህ ይህንን ጽሁፍ ያገኘነው ከ ethiomuslim.net ነው። ለእናንተ ይጠቅማል ብለን ያሰብነው ስለሆነ አካፍለናችኋል። ይችን ታሪክ ኢንሻአላህ ለምትችሉት ሁላ አስተላልፉ። በነገው ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።